Okay፣ እኔ I think መቀጠል እችላለሁ መሰለኝ። አንዴ እንትን ልበለው፣ reset ላድርገውና thank you ቃል እግዚአብሔር ያክብርልን። አንዴ እሺ፣ መያዝ ትችላለህ አሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በድጋሚ ሰላም ለሁላችሁን። የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ጌታ አንደበታችንን ይጠብቅ፣ ጆሮቻችሁን ሁሉ ይክፈት። የዛሬው የውይይታችን ርዕስ ከዚህ ቀደም እንደተናገርነው መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክለኛ ትምህርት ነው የሚል ርዕስ ነው። ርዕሱ እንደ ርዕስ so መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል ነው አይደለም የሚለውን፣ actually እኔ የመጣሁት መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል አይደለም የሚለውን ብቻ ለማስቀመጥ ነው። ግን ትንሽ ስራ በዛብኝ። መጽሐፍ ቅዱስ ብቻ የሚለውን ትምህርት በደንብ ስላልገለጽከው ከጥንታዊ የእምነት መግለጫዎቻችሁ ምናምን እያደረግ እኔ እሱንም ስራ ልሰራ ይገባል ማለት ነው። ያንተንም የኔንም ስራ የተወሰነ ልስራ። መጽሐፍ ቅዱስ ብቻ ማለት ምን እንደሆነ አለ የሚል ነገር ያስቀምጣል። ይህ sufficiency የሚሉት ነገር ነው እና በቃ እያንዳንዷ እናንተ ለመዳን የሚያስፈልጋችሁ ነገር ሁሉ በቃ መጽሐፍ ቅዱስ ላይ አለ ይሏችኋል። Okay፣ ይህንን ነገር መጽሐፍ ቅዱስ ብቻውን በቂ ነው አሉና መጽሐፍ ቅዱስን ገንጠል አድርጎ ይሰጠዋል። ከዛ በኋላ እሱን እንዲህ ታዲያ እንዴት እኔ መረዳት እችላለሁ ካልክ አይ ግልጽ እኮ ነው ይለዋል። ያ even ያልተማርክ ሰው ብትሆን ራሱ ለድህነት የሚያስፈልግ ነገር ግልጽ ነው። በዛ ደረጃ ለአንተም ላልተማረው ሰው ራሱ ግልጽ ነው የሚል ነገርን ያስቀምጣሉ። ገኘ ወደ አባቶች ትሄዱና አባቶች ምን ብለው ፈቱ የሚለውን ታያላችሁ። አይልም የሚለው ምንድን ነው? ዝቅላችሁ 9ኛው ቁጥር ላይ ማለት ነው። 9ኛው ቁጥር ጥንት ላይ የነበሩ አባቶች ምናምን እያሉ ይጠቅሳሉ።
አይደል? ብዙ reformer ኦች ጠቅሰዋል። ከአባቶች እየጠቀሱ እየጠቀሱ በጣም በርካታ ከነ አውግስትን በተለይ እየጠቀሱ አስተምረዋል። ግን ሲጠቅሱ ግን እነሱ መጽሐፍ ቅዱስን አንብበው ተረድተውት፣ እንትኖቹ ፕሮቴስታንቶቹ ማለት ነው፣ ከእነሱ መረዳት ጋር የአባቶች የተስማማ ሲያገኙ ይሄው ይደግፈናል እኮ ብሎ የመጥቀስ አይነት ነው እንጂ እንደ source አይነት ነገር ነው ያለው። ምክንያቱም ይኸው መጽሐፍ ቅዱስን የሆነ infallible rule of interpretation ይለዋል የ Westminster Confession of Faith ኡ እና መጽሐፍ Infallible የማይሳት በኒቂያ ጉባኤ ላይ የተላለፈው የስላሴ ትምህርት ነው። የስላሴ ትምህርት ተላልፎ እንኳን fallible ይላል፣ ሊሳሳት የሚችል ነው። ስለዚህ ይሏል። ግን ይህ ነገር እውነት መጽሐፍ ቅዱሳዊ ነው ወይ? አይደለም። ይቅርታ እንግዲህ በጣም አዝናለሁ። ይሄ ምናልባት ለፕሮቴስታንቶች መርዶ ከሆነ መጽሐፍ ቅዱስ ይህንን አያስረዳም። አሁን ወንድማችን ቃሌም ቅድም ለምሳሌ ጌታችን እኮ እንደው በመጽሐፍ እንደዚህ የሚል ተጠቅሷል እያለ ተናግሯል ብሎናል። አዎ፣ ጌታችን በመጽሐፍ እንዲህ የሚል ተነግሯል ብሎ ተናግሯል። ግን መጽሐፍ ቅዱስን መጥቀስ ማለት በራሱ እኔ ግን እላችኋለሁ እያለ ተናግሯል። ስለዚህ አሁን ለምሳሌ ጌታ ኢየሱስ ባለበት ሰዓት መጽሐፍ ቅዱስ ብቻ የሚል ትምህርትን በምትመሰረትበት ደረጃ እንደዚህ አይነት ነገርን ጌታ ሊናገር አይችልም። ጌታ ኢየሱስ ለምን? እርሱ ራሱ ባለስልጣን ነው። ለምሳሌ እርሱ ራሱ ባለስልጣን እዛ ጋር ቁጭ ብሎ ግን መጽሐፍ ቅዱስ ብቻ የሚል ነገር እንድታስብ እንዴት እንደዚህ አይነት ትምህርትን እንዴት ሊሰጥ ይችላል? ኢየሱስ አይሰጥም። መጽሐፍ ቅዱስ ብቻ ሊል አይችልም። ኢየሱስ እሱ ራሱ ባለስልጣን ስለሆነ በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ፣ በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ እያለ ጌታችን ይናገራል፣ ይናገራል፣ ይናገራል። ከዛ በኋላ የማቴዎስ ወንጌል ምዕራፍ 7 መጨረሻው ቁጥሮች ላይ ልክ የተራራው ስብከት ሲያልቅ ማለት ነው፣ ምንድን ነው፣ እንደ መምህራኖቻቸው እንደ ፈሪሳውያን ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። እንደ ባለስልጣን። ስለዚህ እኔ ግን እላችኋለሁ። ስለዚህ ጌታ ባለስልጣን ነው። ለምሳሌ የጳውሎስንም ጠቅሷል። ጳውሎስ ከመጽሐፍ ቅዱስ ጠቅሷል አለ። አዎ፣ ከመጽሐፍ ቅዱስ ጠቅሷል። እኔም እኮ ከመጽሐፍ ቅዱስ ጠቅሳለሁ። For your information ከመጽሐፍ ቅዱስ ጠቅሳለሁ። ግን ከመጽሐፍ ቅዱስ መጥቀሴ መጽሐፍ ቅዱስ ብቻ ማለት ነው? በፍጹም። መጽሐፍ ቅዱስ ባለስልጣን እንደሆነ አምናለሁ። ግን መጽሐፍ ቅዱስ ብቻ የማይሳት ግን የሚባል ነገር የለም። ታዲያ የማይሳት ምን አለ የሚለውን እመጣበታለሁ። ጳውሎስ ከመጽሐፍ ቅዱስ ጠቅሷል። አዎ። ግን ጳውሎስ ራሱ ባለስልጣን ሆኖ የእግዚአብሔርን ቃል ይናገር አልነበረም ወይ? ከእሱ ከሚጠቅሰው ውጪ ይናገር ነበር። Okay። በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አሳውቃችኋለሁ፣ ጌታ እርሱ ገልጦልኛል እንጂ ብሏል። ስለዛ በጌታ የተገለጠውን ቀጥታ ይናገር ስለነበረ፣ ያስተምር ስለነበረ ጳውሎስ በነበረበት ሰዓት መጽሐፍ ቅዱስ ብቻ የሚባል ትምህርት ሊኖር አይችልም። ይኸው እሱ የሚያስተምረው ትምህርትን ባለስልጣን ነዋ። በቃል የሚያስተምረው አያችሁ guys፣ የእግዚአብሔርን ቃልን ስለሚያስተምር መጽሐፍ ቅዱስ ብቻ የሚል ትምህርት ጳውሎስ በነበረበት ሰዓት ሊኖር አይችልም። ታዲያ እሺ የማይሳት ነገር ምን አለ? በመጽሐፍ ቅዱሳችን ላይ የማይሳት ነገር doctrine አለ። Doctrine አይሳሳትም። አስተምህሮ፣ ሃይማኖት አይሳትም። አዎ፣ አይሳሳትም። መጽሐፍ ቅዱሳዊ ማስረጃ አለ አክሊል? በሚገባ።
በመጽሐፍ ቅዱስና በአስተምህሮ መካከል ያለው ልዩነት ታውቃላችሁ አይደል? መጽሐፍ ቅዱስ text ነው፣ ጽሁፍ ነው፣ የጽሁፎች ስብስብ ነው። አስተምህሮ ደግሞ ከዛ ከመጽሐፍ ቅዱስ ውስጥ ለምሳሌ ብዙ ፕሮቴስታንቶች የተለያየ አስተምህሮን ያወጣሉ። ወይም የተለያዩ ሰዎች አንዳንዶች ስላሴ የሚባል ነገር የለም፣ አንድ አካል ነው ያለው እግዚአብሔር እያሉ የሚያወጡ አሉ። አንዳንዶች ስላሴ ብለው ያወጣሉ። አንዳንዶች ጥምቀት ያድናል፣ አንዳንዶች ጥምቀት አያድንም፣ አንዳንዶች ቅዱስ ቁርባን ላይ ምናምን። እሱ ነው ያ የሚታመነው እምነት፣ እሱ አስተምህሮ ይባላል። እኛ አስተምህሮ infallible ሆኖ ተሰጥቶናል ብለን እናምናለን። ለምን ከተባለ አስተምህሮ የተሰጠው ከእግዚአብሔር ነው። እነሱ መጽሐፍ ቅዱስ infallible ነው አይሳትም የሚሉት ከምን አንጻር ነው? ከእግዚአብሔር ስለተሰጠን። እግዚአብሔር እውነት ነው። እግዚአብሔር እውነት ከሆነ እንግዲያውስ ቃሉም እውነት ነው የሚሆነው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ከመሆኑ አንጻር እውነት ነው ይሉናል፣ የማይሳት ነው ይሉናል። ሃይማኖትም ወይም አስተምህሮም ከእግዚአብሔር ተሰጥቶናልና እግዚአብሔር ደግሞ እውነት ስለሆነ አስተምህሮም ሁልጊዜም ቢሆን እውነት ነው፣ infallible ነው አስተምህሮ። Okay፣ እሺ፣ ማስረጃ ማለት የምርም ከእግዚአብሔር እንደተቀበል ነው። ይሁዳ በመልእክቱ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ። ሃይማኖት object of faith ነው፣ የሚታመን እምነት ማለት ነው። Which is አስተምህሮ ሃይማኖት። እዚህ ላይ ሰው ፈጽሞ ለቅዱሳን የተሰጠው ከማን ነው ከተባለ እዛው ጋር ዝቅ ብሎ ስለ ሐሰተኛ አስተማሪዎች ነው by the way የሚናገረው። ስለተሰጠው ሃይማኖት ተጋደሉ ካለ በኋላ ማን ምንድነው ፈጽሞ የተሰጠው ስላለ ፈጽሞ የሰጠው ለቅዱሳን ማን ነው? እግዚአብሔር ነው of course። በሌላ ክፍል ላይ ለምሳሌ ገላትያ ምዕራፍ 1 ቁጥር 11 ላይ ቅዱስ ጳውሎስ ምን ይላል? ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። እሺ፣ ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትም አለ። ይህን ያለው አስቀድሞ በቃል ያስተማራቸውን ትምህርት ነው። አስተምህሮ ለገላትያ ሰዎች ሰጥቷቸዋል። አስተምህሮን ይዘዋል፣ ተጠምቀዋል። ከዛ በኋላ ነው አሁን እየጻፈላቸው ያለው አስተምህሮን ከተቀበሉ በኋላ ያንን አስተምህሮ ወይም ያንን ወንጌል መመዘኛ አድርገው እንዲጠቀሙበት ራሱ ነግሯቸዋል ከላይ። እኛ ከሰበክንላችሁ ወንጌል የተለየ ማንም ቢሰብክ የተረገመ ይሁን፣ even የሰማይ መልአክ ቢሆን እኔም ብሆን አለ። ስለዛ ጳውሎስ መልእክትን ሲጽፍ አስቀድሞ የሰጣቸው ወንጌል ስላለ እሱን ይዘው ከእሱ አንጻር ነው የሚያነቡት ራሱ። ያ ወንጌል ወይም ያ አስተምህሮ infallible የማይሳሳት ነው። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ቅዱስ ጳውሎስ እንደዚህ ይላል፣ እግዚአብሔር ግን የታመነ ነው። Look፣ ማስረጃዎች አበዛውባችሁ አዝናለሁ። የጽሁፍ ማስረጃ በጽሁፍ አድርጌ አስቀምጥላችኋለሁ ተመልሳችሁ እንድታዩቸው ማለት ነው ከፈጠንኩኝ። እግዚአብሔር ግን የታመነ ነው፣ ለእናንተም የሚነገረው ቃላችን አዎን እና አይደለም አይሆንም ማለት። እግዚአብሔር የታመነ ነው። ስለዛ እኛ የምንነግራችሁ ቃል አዎን እና አይደለም፣ no, no, no አይደለም፣ አዎን አዎን ነው። አንዴ አይደለም አንዴ ነው የሚባል ነገር አንነግራችሁም። የጳውሎስ የሐዋርያዊ ጉዞ ላይ ሀሳብ ቀየረ የሆነ ሰዓት ላይ እና አዎ ሀሳብ ቀይሬያለሁ፣ አዎ ብዬ አይደለም ብያለሁ፣ ግን ይሄ የኔ ሀሳብ ነው። ግን እግዚአብሔር የታመነ ነው። ከእግዚአብሔር ስለተቀበልኩት ግን ያንን አስተምህሮዬን ወይም ደግሞ preaching ስብከቴን ሁሌም አዎን አዎን ነው፣ ሊሳሳት አይችልም ማለት ነው። ስለዚህ ሊሳሳት የማይችል ነገር text ኡ ጽሁፉ ብቻ አይደለም፣ አስተምህሮ የማይሳት ነው። አስተምህሮ doctrine የማይሳት ነው። ለምሳሌ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን የሚለው የማይሳት infallible የሆነ doctrine ነው። የስላሴ አስተምህሮ infallible የሆነ doctrine ነው። ኢየሱስ ከአብ ጋር ያለው የባህሪ አንድነት infallible የሆነ doctrine ነው። So በኒቂያው ጉባኤም በቁስጥንጥንያው ጉባኤም የተላለፈው ሃይማኖት infallible ነው። So ይህንን በምን ማወቅ እንችላለን? በቤተ ክርስቲያን። ጌታችን ቤተ ክርስቲያንን ሰርቷል። ቤተ ክርስቲያን የክርስቶስ አካል ናት። የእውነት ሁሉ አምድና መሰረት ይላታል ጳውሎስ ቤተ ክርስቲያንን። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ይላታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ። እግዚአብሔር ያክብርልኝ። Rebuttal session ላይ በደንብ አጠናክረዋለሁ። ደግሞ አንዴ በምንድን ነው? Okay፣ ቃሌ መቀጠል ትችላለህ ወንድሜ። ይሰማል ቃሌ? I think አይሰማም ቃሌ እያወራ ከሆነ ወይስ እኔ ነው የሚመስለኝ?
አይ ረስቼ ነው mute አድርጌው ነበር። Sorry።
አዎ፣ ችግር የለም፣ ችግር የለም።
Okay፣ 7 ደቂቃ አደላ ቀጥሎ ያለው?
እሺ ለያዘልህ።
መልካም እሺ።
እሺ።
እሺ እንጀምር።
Of course ይቻላል በሚገባ።
እሺ ጀምር ያለው well እንግዲህ በጣም ጥሩ ጥሩ ሀሳቦች አንስተሃል። Thank you። Anyway ወደ rebuttal session ኑ ስመጣ እንግዲህ የመጀመሪያው ጉዳይ መጽሐፍ ቅዱስ የማይሳሳት ነው ወይስ አይደለም፣ የማይሳሳት ባለስልጣን ነው ወይስ አይደለም የሚለውን ነገር እኔና አክሊል እንስማማለን፣ የሚያከራክር ነገር ስላልሆነ ማለት ነው። ታዲያ ምንድን ነው point ኡ ሲባል ከመጽሐፍ ቅዱሱ ከዚህ ከማይሳሳተው ባለስልጣን ሌላ ሌላ የማይሳሳት ነገር አለ ወይ ነው ጥያቄው ራሱ እሱ ነው። መጽሐፍ ቅዱስ ብቻን እንደው false doctrine ሊያደርግ የሚችለው እሱ ነው እንጂ የሰዎች የተሳሳተ አረዳድ መጽሐፍ ቅዱስ ብቻን false doctrine ሊያደርገው በምንም አይነት ሁኔታ አይችልም።
የመጀመሪያው ነገር እንደው ትንሽ አሳስቤ ለማለፍ የምፈልገው ነገር እሱ ነው። ስለዚህ እየፈለግን ያለ ነው ሕጸጽ አልባ የሆነን የሆነ አካል፣ ልክ እንደ መጽሐፍ ቅዱስ ሕጸጽ አልባ የሆነን አካል ነው እንጂ ሕጸጽ አልባውን አካል የምንረዳበትን fallible የሆነ or ደግሞ infallible የሆነ መንገድ አይደለም እየተነጋገርን ያለ ነው። ስለዚህ ይሄኛው በደንብ መሰመር ያለበት ነገር ነው። ለምሳሌ ቤተክርስቲያን infallible ናት የሚሉ ሰዎች በቤተ ክርስቲያን okay የሚማሩትን ነገር፣ ከቤተ ክርስቲያን የሚማሩትን ነገር የሚረዱትም ሆነ አንድ ግለሰብ ያንን ትምህርት ተረድቶ የሚያስተምረው fallible በሆነ mind ነው። ግለሰብ fallible ስለሆነ፣ okay፣ አባቶችን ጨምሮ፣ ወንድሜም እንደምትስማማው አንድ አባት፣ single አባትን ጨምሮ ሊሳሳት ይችላል። So infallible የሆነ ትምህርት እንኳን ቢኖር፣ infallible የሆነ አንድ ቤተክርስቲያን እንኳን ብትኖር፣ አንድ ሰው ያንን የቤተክርስቲያንን infallibility የሚቀበለው fallible በሆነ mind ኡ ነው። ሲያብራራው የቤተክርስቲያንን infallibility እንኳን fallible በሆነ መንገድ ሊያብራራው ይችላል አንድ ሰው። ስለዚህ fallible በሆነ መንገድ ነገሮችን የመረዳትና ያለመረዳት ጉዳይ አይደለም። Infallible የሆነው ባለስልጣን የትኛው ነው የሚለውን ነገር የመፈለግ ጉዳይ ነው። የመጀመሪያው ነገር እሱ ነው። እንግዲህ ከዛ ቀጥሎ የሚነሳው ነገር ምንድን ነው? መጽሐፍ ቅዱስ ብቻ በቂ ነው፣ ግልጽ ነው ይላሉ confession ኦቻቸው የሚል ነገር አንስተሃል። እንደው ትንሽ First Helvetic Confession ላይ የተቀመጠውን ነገር የ interpretation አይነት ሀሳብና church fathers ን እያነሳ ስለነበረ ማለት ነው። እንደው ትንሽ ነገር ለማለት ልሞክር። እንግዲህ እሱ ላይ First Helvetic Confession ላይ እንደዚህ የሚል ቃል አለ። "Of the ancient fathers from which sort of interpretation, so far as the holy fathers have not departed from it" ይላል። "Not only do we receive them as interpreters of the scripture, but we honor them as chosen instruments of God" ይላል። ስለዚህ chosen instruments of God ናቸው። ሁለተኛው ደግሞ ልክ የመጽሐፉ ተርጓሚ እንደሆኑ አድርገን እንቀበላቸዋለን ብሎ ይናገራል። ስለዚህ ፕሮቴስታንቲዝሙ እንደው እሱ ብቻ ነው እንጂ ሌላ ነገር አያስፈልግም የሚል ነገር የለውም ማለት ነው። እንደው ላነሳው ነገር ትንሽ ሀሳብ ለመስጠት ነው። ቀጣይ ደግሞ የተነሳ ነገር አለ። እሱም ደግሞ ምንድን ነው? እንደው ግልጽ ነው ይላሉ። ታዲያ ግልጽ ነው ወይ መጽሐፍ ቅዱስ የሚለውን ነገር እንደው እንትን ማድረግ እንችላለን ወይ፣ እንደው check ማድረግ ራሱ እንችላለን ወይ ለቤተክርስቲያን አባቶች ሄደን የሚለውን ነገር ትንሽ ነገር ላሳያችሁ። Homily 33 ላይ ጆን ክሪሶስቶም የሚናገረውን ነገር ትንሽ እስቲ ላሳይ። መጽሐፍ ቅዱስ really, really እንደው ላልተማሩ ሰዎች ራሱ ግልጽ ነው ወይስ አይደለም? Okay ወንድሜ ያኬ፣ እንግዲህ ይህንን ነገር እንዴት ትመልሷለህ የሚለውን በኋላ በደንብ ማየት እሻለሁ። ነገር ግን እንደዚህ በማለት ያስቀምጠዋል። There comes heathen and says, okay, አንድ heathen ይመጣና እንዲህ ይላል፣ "I wish to become Christian, but I know not whom to join." ማንን ግን join ማድረግ እንዳለብኝ አላውቅም። "There is much fighting and faction among you, much confusion. Which doctrine am I to choose? How shall we answer him? Each of you says he asserts, I speak the truth. No doubt this is in our favor. For if we told you to be persuaded by arguments, you might well be perplexed. But if we bid you believe the scriptures, and these are simple and true" አለ። Okay, መጽሐፍትን የምናምን ከሆነ፣ ቅዱሳት መጽሐፍትን የምናምን ከሆነ ግን these are simple and true. Okay. The decision is easy for you. If any agree with the scriptures, he is the Christian. If any fight against them, he is far from this rule በማለት ሲናገር እንመለከተዋለን። አንድ ከሃዲ የሆነ ሰው፣ የካደ ሰው መጥቶ እንደው የሆነ ነገር ቢላችሁ፣ አንድ መናፍቅ መጥቶ የሆነ ነገር ቢላችሁ፣ ክርስቲያን መሆን እፈልጋለሁ ግን ምን ልቀላቀል የሚለውን ነገር ቢጠይቃችሁ፣ okay፣ ማንን join ማድረግ እንዳለብኝ አላቅም ብሎ ቢጠይቃችሁ simple and true የሆነ አንድ ነገር አለ፣ መጽሐፍ ቅዱስ ይባላል። Okay፣ ስለዚህ ግልጽ ነው። አዎ፣ መጽሐፍ ቅዱስ ግልጽ ነው። Okay፣ ለድህነት በሚያስፈልግ ነገር ላይ ግልጽ ነው። እንደውም መጽሐፍ ቅዱስ የእግዚአብሔር ቃል ከሆነ እግዚአብሔር ቃላቱን በመሰወር ሰዎች የሚያገኙትን ድህነት የሚከለክል አምላክም አይደለም። Okay፣ በዚህ መንገድም reason ልናደርገው እንችላለን። So እግዚአብሔር ሰዎች እንዲድኑለት የሚወድ አምላክ እንደመሆኑ ለመዳን አስፈላጊና በጣም ጠቃሚ የሆኑ ነገሮችን በግልጽ አስቀምጦልናል። So ያ የሚያከራክር ነገር አይደለም። ሰዎች ግን interpret ሲያደርጉት ሊሳሳቱ ይችላሉ። አዎ፣ interpret ሲያደርጉት ሊሳሳቱ ይችላሉ። ነገር ግን መጽሐፍ ቅዱስ ላይ ግልጽ የሆነ ነገር አለ። አዎ፣ ግልጽ የሆነ ነገር አለ። ይሄንን ማን ይጋራኛል? ዮሐንስ አፈወርቅ ይጋራኛል። So እንግዲህ ወደ አባቶችም ተመልሰን ይሄንን affirm ማድረግ እንችላለን ማለት ነው። ስለ መጽሐፍ ቅዱስ ግልጽነት ይሄንን affirm ማድረግ እንችላለን። Anyway ግን Nicene fallible ነው ብለው ያምኑታል የሚል ሀሳብ አንስተሃል። እንደው አንድ ነገር fallible ነው ማለት necessarily ተሳስቷል ማለት አይደለም። So ስለ fallibility ስናነሳ የምናነሳው ነገር አለ። እሱም ደግሞ ምንድነው? በባህሪው መሳሳት የለበትም ነው። ስለዚህ ስለ ኒቂያ ሲነሳ ስለ council ስለሆነ እየተነሳ ያለው council ሊሳሳት ይችላል ወይስ አይችልም በሚለው ጥያቄ ውስጥ ነው ልመለስ የሚገባው። ምክንያቱም infallibility የ authority ጉዳይ ስለሆነ፣ okay። ስለዚህ አንድ ነገር ሳይሳሳት ሊዳኘን ይችላል ወይ ነው ጉዳዩ። አሁን እየተጠያየቅን ያለነው ነገር እሱን ስለሆነ ማለት ነው። So ኒቂያን ብቻ ሳይሆን council ኦች ሊሳሳቱ ይችላሉ ወይስ አይሳሳቱም? የኒቂያ council አልተሳሳተም ማለት council ልክ እንደ መጽሐፍ ቅዱስ ሊሳሳት አይችልም ማለት አይደለም። ይህንን ደግሞ እንደው ወንድሜ አንተም እንትን የምታደርገው ይመስለኛል። ለምሳሌ አንድ council ecumenical ባይሆን ሊሳሳት ይችላል ወይስ አይችልም ተብለህ ብትጠየቅ ምላሽ የሚሆነው ምንድን ነው? Anyway ግን ነገሮች ሊሳሳቱ ይችላሉ ማለት necessarily እነዛ ነገሮች ተሳስተዋል ማለት አይደለም ማለት ነው። እንግዲህ እነዚህን ነገሮች አስቀምጠን አስተምሮ አይሳሳትም በሚል መጽሐፍ ቅዱስን ጠቅሰሃል። እኛ ብንሆን ወይም ከሰማይ መልአክ የሚል ሀሳብ አንስተሃል። So እንግዲህ የሁለተኛ ቆሮንቶስም የገላትያንም መልእክቶች ስንመለከታቸው እኛ ብንሆን አዎ፣ ከሰማይ መልአክ ቢሆን አዎ፣ ከሰበክንላችሁ ወንጌል ሌላ የሚሰብክላችሁ ቢኖር የተረገመ ይሁን። Of course የት ነው የምናገኘው? መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ ሊሳሳት አይችልም የምንልበት ምክንያት እሱ ነው። Okay፣ መጽሐፍ ቅዱስ ውስጥ የምናገኘውን ነገር ነው የሞገትከን። Welcome, welcome። ስለዚህ የመጽሐፍ ቅዱሱ አስተምህሮ ይሳሳታል እያልን አይደለም። እኛም እሱን እያልን ስላልሆነ በጣም እጆቼን ዘርግቼ ነው የምቀበልህ። ነገር ግን እንደው doctrine ኦች አይሳሳቱም፣ ዶግማ የተባለው ነገር አይሳሳትም ብለህ እንደው በአንተ ቤተክርስቲያን ውስጥ ያለውን አንድ doctrine ሊሳሳት ይችላል ወይስ አይችልም የሚለውን እየሞገትክ ከሆነ ብቻ እሱም በኋላ ግልጽ ታደርገዋለህ። መጽሐፍ ቅዱስ ውስጥ ስላለው doctrine ከሆነ ግን መጽሐፍ ቅዱስ ጠቅሰህ ስለሆነ የነገርከን of course አልተሳሳትም። Infallible ያደረገው ነገር ራሱ እሱ ነው። Thank you so much.
Okay፣ አንዴ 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 dismiss። እሺ፣ 7 ደቂቃ ይለያዝና ቆይ አንዴ comment እናጥፋባቸው። እሺ።
ሊያዝል 7 ደቂቃ።
እሺ፣ አዎ ይቻላል በሚገባ። Okay፣ እንግዲህ አሁን የተነሱ ሀሳቦች አሉ የተወሰኑ።
ይጀመር።
ይሰማል ድምጼ ቃሌ?
አይ ይጀመር ወይ ነው። Okay።
አዎ።
አልጀመርኩም።
እሺ፣ እንደ አዲስ አስጀምሩ። እሺ ቆይ፣ አይ ጀምር፣ ጀምር።
እሺ።
Okay፣ እንግዲህ አሁን የተነሱ አንዳንድ ሀሳቦች አሉ። Actually ብዙ ያን ያህል መጽሐፍ ቅዱስ ብቻ የሚለውን ትምህርት በደንብ ያስያዘ አይነት ነገርን አላገኘሁኝም እስካሁን ድረስ። At least ሊፈርስ በሚችል ደረጃ የተቀመጠ ነገር የለም ከአንተ side። ምን እያልኩኝ ነው? መጽሐፍ ቅዱስ ብቻ ሲባል በቃ መጽሐፍ ቅዱስ ብቻ ነው infallible፣ እንደው ሊሳት የማይችል አልክና okay ማስረጃ ምንድን ነው ሲባል ሌላ ስላልመጣልኝ፣ እንደው ከመጽሐፍ ቅዱስ ውጪ ሌላ infallible የሆነ ነገር ስላላገኘሁኝ በቃ ዝም ብዬ መጽሐፍ ቅዱስ ብቻ እሱን ብቻ ዝም ብዬ infallible ብዬ ይዣለሁ አይነት ነገር ነው አሁን ቅድም ስትናገር የነበረው። መጽሐፍ ቅዱስ ብቻ ነው infallible የሚለው ስህተት መሆኑ የሚረጋገጠው ሌላ infallible ነገር ካመጣችሁ ብቻ ነው አልከን። ስለዚህ ለአንተ ትልቁ ማስረጃ ምንድን ነው? በቃ እንደው ከመጽሐፍ ቅዱስ ውጪ ሌላ infallible ወይም ሊሳሳት የማይችል ነገር ከሌለ በቃ እሱ ብቻ ነው ማለት ነው ብሎ የመደምደም ነገር ነው። ይሄ ምንድነው? Hasty generalization ይሆናል። ምንድነው? የሆነ ያየኸው መጽሐፍ ቅዱስን ከሆነ የማይሳሳት በቃ እሱ ብቻ ቢሆን ነው ብሎ የመደምደም ነገር ማለት ነው። ይሄ fallacy ሰርተሃል። You committed a logical fallacy, which is hasty generalization, clearly. So hasty generalization ኑን fallacy እንደዚህ ያዝ እናድርገው እና ከተነሱ ሀሳቦች ውስጥ ቅድም ከአባቶችም ስታነሳ ነበረ። ለምሳሌ እነ ቄርሎስን አንስተህ ከመጽሐፍ ቅዱስ መጥቀስ አለበት የሆነ ትምህርትን ሲያስተምር ብሏል። ትክክል ነው። አሁን ይሄ ማለት እኔ መጽሐፍ ቅዱስ ብቻ ለሚለው ትምህርት እንዴት ሆኖ ማስረጃ ሊሆን እንደሚችል ራሱ አላቅም። ብዙ ፕሮቴስታንቶች አዎ ሲያቀርቡት ያውቃሉ ይሄንን የቄርሎስ ዘኢየሩሳሌምን ነገር። እና በዚህ በ catechetical lecture ኡ ላይ እኔም በሆነ ራሱ ስናገር ከመጽሐፍ ቅዱስ ልጠቅስ ይገባል አለ። ትክክል ነው። ከመጽሐፍ ቅዱስ መጥቀስ አለበት። የት ሆኖ? በቤተ ክርስቲያን ውስጥ ሆኖ። መጽሐፍ ቅዱስ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ በቤተ ክርስቲያን መነጽር እስከሆነ ድረስ yes መሆን አለበት፣ ግዴታ ነው። ግን መጽሐፍ ቅዱስን መጥቀስ በራሱ ቅድም እንዳልኩ መጽሐፍ ቅዱስ ብቻ አያስብልም። ልክ ጌታ ኢየሱስ ላይ አንስተህ እንደመለስኩልህ ማለት ነው። ጳውሎስ ላይ አንስተህ እንደመለስኩልህ ማለት ነው። ጌታ ኢየሱስ መጽሐፍ ቅዱስን ጠቀሰ ማለት እሱ ራሱ ባለስልጣን ነው ለምሳሌ። ስለዚህ ስለጠቀሰ ብቻ መጽሐፍ ቅዱስ ብቻ አያስብለውም። ጳውሎስ መጽሐፍ ቅዱስን ስለጠቀሰ እሱ ራሱ ባለስልጣን ነው። ለምሳሌ ሐዋርያ እንደመሆኑ፣ የጌታ ሐዋርያ እንደመሆኑ የጌታን ቃል ይናገራል እና ስለዛ መጽሐፍ ቅዱስ ብቻ እያለ እንዳልሆነ ግልጽ ነው። ልክ እንደዚህ ሁሉ ቅዱስ ቄርሎስ ደግሞ መጽሐፍ ቅዱስን መጥቀስ አለበት ቢል ትክክል፣ ግን መጽሐፍ ቅዱስን ሲጠቅስ በቤተ ክርስቲያን ውስጥ ከመጣው ከዓለም አቀፋዊ ከሆነው አስተምህሮ ውጭ በሆነ መልኩ ግን በፍጹም አይሆንም ነው። ለምሳሌ የኒቂያው ጉባኤ ያኔ ተካሂዷል። ከዚህ የኒቂያው ጉባኤ ላይ ከተደረገው ወይም ከተሰጠው ሃይማኖት ውጭ የሆነ መጽሐፍ ቅዱስን ማየት አትችልም። ለምሳሌ እንደ አዲስ አይ ነው እንደው መጽሐፍ ቅዱስን እዚህ ላይ አይቻለሁ ስላሴ የሚለው ስህተት ነው፣ አብ ከወልድ ጋር የባህሪ አንድነት የለውም ብትል ስህተት ትሆናለህ። ለምን? ወልድ ከአብ ጋር ያለው የባህሪ አንድነት infallible ነው። አስተምህሮ infallible ነው። እንዴት ነው infallible የሚሆነው ላልከኝ ቅድም ብዬ ነበረ። አስተምህሮ የተሰጠው ከእግዚአብሔር ነው። ይህንን በማስረጃ አሳይቻለሁ ከመጽሐፍ ቅዱስ።
ከእግዚአብሔር በመሆኑ ምክንያት እግዚአብሔር እውነት እንደሆነ ሁሉ ከእግዚአብሔር የተገኘው ሃይማኖት ወይም አስተምህሮ ደግሞ እውነት ነው። ይሄ በጣም clear ነው። ምክንያቱም እግዚአብሔር እውነት ከሆነ የሚሰጠውም አስተምህሮ እውነት ነው የሚሆነው። ያውም ደግሞ ይህ አስተምህሮ በጣም በሚያስገርም ሁኔታ በምን ደረጃ ነው የምናየው? ሕይወት እንኳን እስኪገኝበት ድረስ ማስረጃ አለ ለዚህ of course። ለምሳሌ ዮሐንስ ሲናገር በመጀመሪያ መልእክቱ ቁጥር 9 ላይ በክርስቶስ ትምህርት ለሚኖር ሰው አምላክ ማነው ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ይላል። ሰው መጽሐፍ ቅዱስን አንብቦ ግን የክርስቶስን ትምህርት ላያገኝ ይችላል ውስጡ። አይገርም? ለምሳሌ ስላሴ ሊክድ ይችላል። ጥምቀት ለድነት የሚለው ሊክድ ይችላል። ቅዱስ ቁርባንን ሊክድ ይችላል። መጽሐፉን አንብቦ። ስለዚህ አሁን infallible ሲባል የ text ጉዳይ ብቻ አይደለም። ይልቁንም አስተምህሮ ራሱ እሱ infallible ነው። ገላትያ ምዕራፍ 1ን ጠቅሰህ ነበረ ቃል ወንድሜ። ገላትያ ምዕራፍ 1 ላይ እኛ ከሰበክነው ወንጌል የሚለይ ወንጌል ማንም ቢሰብክ የተረገመ ይሁን አለ። እኛ ከጻፍነው ጽሁፍ አይደለም by the way ያለው እሱ ጋር እኛ ከሰበክነው ነው ያለው። መቼ ነው የሰበከው? ከጽሁፉ በፊት ከመልእክቱ። ለገላትያ ሰዎች አንድ መልእክት ነው የተላከው። ከዚህ በፊት ግን ጳውሎስ አስተምሯቸው ነበር። ምን በቃል አስተምህሮ ሰጥቷቸው ነበር። ያንን አስተምህሮ መመዘኛ አድርጉት አለ። Even ለሚልከው መልእክት ራሱ ጳውሎስ ማለት ነው። እኔም ብሆን አስቀድሞ ከሰበኩላችሁ የተለየ ወንጌል ብሰብክ የተረገምኩ ልሁን ብሎ ስለተናገረ ራሱንም ጭምር ጳውሎስ። ስለዚህ የገላትያ ሰዎች አሁን የገላትያ መጽሐፍን ሲያነቡት፣ ለምሳሌ አንድ ፕሮቴስታንት ሲያነበው የገላትያ መጽሐፍን ሲያነብ በቃ ማለት እጁ ላይ እንደደረሰ ሆኖ መጽሐፉ ነው ሊያነብ የሚችለው። የገላትያ ሰዎች ግን አስቀድሞ አስተምህሮውን ስለተቀበሉ በዛ አስተምህሮ ውስጥ ሆኖ ነው መጽሐፍ ቅዱስን የሚያነቡት። አሁን ላይም ክርስቲያኖች ልክ በፊት የገላትያ ሰዎች እንደሚያደርጉት ሁሉ አሁንም በክርስቲያናዊ አስተምህሮ ውስጥ ሆነን፣ በዓለም አቀፍ ደረጃ ባለው አስተምህሮ ውስጥ ሆነን መጽሐፍ ቅዱስን እናያለን። አስተምህሮ ሃይማኖት ስል ዶግማ ማለት ነው። የሆነ ሀገር አስተምህሮ ወይም የሆነ ግለሰብ አስተምህሮ ብቻ ሳይሆን የዓለም አቀፋዊቷ ቤተክርስቲያን አስተምህሮ ማለት ነው። ምክንያቱም ቤተክርስቲያንን ጳውሎስ ቅድም እንዳልኳችሁ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ምን ብሎ የሚናገረው? የእግዚአብሔር ማደሪያ ይላታል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ፣ house of God ይልና ቤቱም የእውነት አምድና መሰረት ነው ይላል። እርሱም የሕያው እግዚአብሔር ቤተክርስቲያን ነው ይላል። ቤተክርስቲያን የሕያው እግዚአብሔር ቤተክርስቲያን ናት። Yes፣ የሕያው እግዚአብሔር ቤተክርስቲያን መሆኗ ብቻ ሳይሆን ለእውነት ራሱ ማለት ነው አምዱ መሰረቱም እሷ ናት እየተባለ ነው። ስለዛ የእውነት አምድና መሰረት ከሆነች ልክ ቅዱስ ኢራኔስ በ Against Heresies መጽሐፉ ምዕራፍ 3 መጽሐፍ 3 ይቅርታ መጽሐፍ 3 ምዕራፍ 4 ላይ እንደተናገረው የእውነት ሁሉ መከማቻ ናት ማለት ነው። ቤተክርስቲያን የእውነት ሁሉ እንደ depository ሆና፣ ስለዚህ እውነት ከየት ይገኛል ከተባለ ልክ መጽሐፍ ቅዱስ ከቤተ ክርስቲያን እንደተገኘ ሃይማኖትም ከቤተ ክርስቲያን ይገኛል። ታዲያ infallible የሚባለው መጽሐፍ ቅዱስ ጽሁፉ ብቻ ነው ያለ ማን ነው? ይኸው ራሱ ሃይማኖት ራሱ infallible አይደለም ወይ? ራሱ ቅዱስ ጳውሎስስ በእኛ የተሰበከው ቃል አዎንና አይደለም አይደለም፣ እግዚአብሔር እኮ የታመነ ነው ብሎ የለም ወይ? ከእግዚአብሔር የተቀበልነውን እንናገራለንና እግዚአብሔር የታመነ ስለሆነ የእግዚአብሔር አስተምህሮም እንደዛው ማለት ነው የታመነ ነው፣ አዎን አሁን ነው ብሎ ተናግሯል። ስለዛ የማይሳሳት ነው ብሏል። ለመጽሐፍ ቅዱስ ብቻ ትምህርት ግን አንድ ጥቅስ አላመጣህም። የሁለተኛ ጢሞቴዎስን ጠቅሰህ ነበረ ምዕራፍ 3 ላይ ያለውን ምንድነው መጽሐፍ ቅዱስ ለዚህ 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 ይጠቅማል የሚለውን ማለት ነው። በቂ ነው ብለሃል። አሁን እዛ ላይ ስታነበው አይልም ይላል፣ እዛ ላይ አይልም፣ አይልም፣ በቂ ነው አይልም። መጽሐፍ ቅዱስ ለዚህ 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 ይጠቅማል ይላል እንጂ sufficient ነው በቂ ነው አይልም። Okay። ስለዚህ መጽሐፍ ቅዱስን ባገለለ መልኩ እንደዛ አይደረግም። እሺ መጽሐፍ ቅዱስ ግልጽ ነው አይደለም? መጽሐፍ ቅዱስ ግልጽ ነው አይደለም የሚለው በሁለቱ መልስ ይሄድለታል። ግልጽ ነውም ግልጽ አይደለምም የሚለው ግልጽ አይደለም፣ ግልጽ የማይሆንበት ሁኔታ አለ። ከምን አንጻር? ከቤተክርስቲያን ውጭ ያለ ሰው በግሉ ለመረዳት ሲሞክር የመጽሐፍ ቅዱስ ብቻን ትምህርት አሳይቻቸዋለሁ ቅድም ከራሳቸው የእምነት መግለጫዎች በጣም በርካታዎችን አንስቼ ማለት ነው። መጽሐፍ ቅዱስን አንተ ነው ፊት ለፊት የሚያሳዩ። አዎ አሁን እንደ ኧረ አባቶችን እኮ እንቀበላለን የሚል ነገር አለ። አዎ ግን አባቶችን የምትቀበለው ራሱ በመጽሐፍ ቅዱስ መዝነህ ነው ይላል። ስለዚህ አባቶችን የኒቂያ ጉባኤን የምትቀበለው በመጽሐፍ ቅዱስ መዝነው ነው። እንዴት ተርጉመው? የኒቂያ ጉባኤ ለምሳሌ በዓለም አቀፍ ደረጃ አለ ነው፣ በዓለም ሁሉ ያሉ አባቶች ሊቀበሉት የሚገባ ነው ተብሏል። ታዲያ የትኛውን አባት ተጠቅመህ ነው የምትመዝነው? መጽሐፍ ቅዱስን ብቻ ራስህ አንብበው ነው የሚሆነው። ለማንኛውም ግን ሰው ምንድነው ግልጽ ነው አይደለም የሚለው ላይ ከቤተክርስቲያን ውጭ ሲሆን ግልጽ ላይሆን ይችላል። ግልጽ ላይሆን ስለሚችልም ብዙዎች ይኸው መጽሐፍ ቅዱስን አንብበው ስላሴ የሚባል የለም ብለዋል። Okay፣ ጥምቀት አያድንም ብለዋል። ስለዛ ግልጽ የሚሆነው ደግሞ በቤተክርስቲያን ውስጥ ሲሆን ነው ማለት ነው። በቤተክርስቲያን ውስጥ ሆኖ ሲነበብ መጽሐፍ ቅዱስ ግልጽ ነው። አመሰግናለሁ። እሺ፣
Thank you። ወደ 5 ደቂቃ አይደል?
እሺ፣ 5 ደቂቃ ነው።
ሰባት እናድርጋት።
አዎ ይሻላል። I think ይሻላል። ባለፈውም by the way እንደዛ ነው ያደረግነው አይደል?
አነሰና ጨመርን፣ አነሰና ጨመርን።
ጨመርን፣
Yeah እሺ፣ ልጀምር ነው።
ይቻላል።
መልካም እንግዲህ እኔ እየጠየቅኩ የነበረው አንድ ጥያቄ አለ። ምንድን ነው እየጠየቅን የነበረው ነገር ደግሞ እንደው መጽሐፍ ቅዱስ እሱ ሕጸጽ አልባ የሆነ ባለስልጣን መጽሐፍ የመሆኑን ጉዳይ እንደምንተማመነው ሁሉ በዛው ደረጃ ልንተማመንበት የምንችለው ሕጸጽ አልባ የሆነ ባለስልጣን፣ እኔ ሕጸጽ አልባ ነኝ ያለ ባለስልጣን ወይ ደግሞ ሕጸጽ አልባነቱ በሕጸጽ አልባ ማስረጃ የተመሰከረለት አንድ ባለስልጣን አለ ወይስ የለም ነው። እንግዲህ hasty generalization ነው ይሄ ብለኸኛል ወንድሜ አኬ። Hasty generalization አይደለም። Infallible የሆነ ነገር ከሌለ፣ infallible የሆነ፣ አልተሳሳትኩም አይደል? ኮሰር ስትል infallible የሆነ ነገር ከሌለ በቃ መጽሐፉ ነው ብለህ hasty generalization ነው ብለኸኛል። እየጻፍኩ ስለሆነ። Anyway እንደዛ አይደለም። So ምንድን ነው ጥያቄ እየጠየኩ ነው። የሚጠይቅ ሰው hasty generalization ሰራ ይባላል። እየጠየኩ ያለሁት ነገር ደግሞ ምንድን ነው? መጽሐፉ ሕጸጽ አልባ ነው እንደምንባባለው ሁሉ የማይሳሳት ስልጣን ልሰጠው የምትችለው authority አለህ ወይ ነው ጥያቄው፣ እሱ ስለሆነ ስለዚህ አሁንም እሱ እንዲመለስ እፈልጋለሁ። እሱኛውን ነገር እንድትመልሰው እፈልጋለሁ። ነገር ግን እንደው ለመመለስ ግን ሞክረሃል። በጣም አሪፍ ነው። ለምሳሌ መጽሐፍ የሚጠቀሰው በቤተ ክርስቲያን ውስጥ ሆኖ ነው። መጽሐፍ ቅዱስ ራሱ ሲጠቀስ የሚጠቀሰው ቤተ ክርስቲያን ውስጥ ሆኖ ነው አልክ። አዎ። So በቤተ ክርስቲያን ውስጥ ሆኖ መጠቀሱ ቤተ ክርስቲያንን ሕጸጽ አልባ ሊያደርጋት አይችልም። ሌላ ሕጸጽ አልባ ባለስልጣን እንዳለ ሊያሳይ ግን የሚችል አይደለም። ለሱ ነው ማስረጃ ማምጣት ያለብን ብዬ የማስበው ማለት ነው። ቀጥሎ ደግሞ አስተምሮ የተሰጠው ከእግዚአብሔር ነው። Of course አስተምሮ የተሰጠው ከእግዚአብሔር ነው። አሁን ችግር የሚሆነው ነገር ምን መሰለ? አስተምሮ የተሰጠው ከእግዚአብሔር ነው። እነዚህ የተሰጡ አስተምሮዎች ግን መጽሐፉ ውስጥ አሉ ነው። So ከመጽሐፉ ውጪ ያ የተሰጠ አስተምህሮ የቱ ጋር ነው ያለው ነው ጥያቄ። ከመጽሐፉ ውጭ፣ መጽሐፉ ውስጥ ካለው ነገር ውጪ የተሰጠ አስተምህሮ አለ ወይ ነው። እያንዳንዱን አስተምህሮ ከመጽሐፍ ቅዱስ እያወጣ በትክክለኛው መንገድ እየተረጎምክ መቀበል የሚኖርብህ ከሆነ አስተምህሮ አይሳሳትም ብለህ እያቀረብከው ያለው ሀሳብ ያለው እዛው መጽሐፍ ቅዱስ ውስጥ ነው። እዛው መጽሐፍ ቅዱስ ውስጥ ያለ ሀሳብ ነው እያቀረብክ ያለው። ስለዚህ አንድ ሰው ምን ማድረግ ይጠበቅበታል? ያንን መጽሐፍ በትክክል መተርጎም ይጠበቅበታል። ስለዚህ እሱ አንዱ መታየት ያለበት ነገር ነው ብዬ አስባለሁ። ሰው መጽሐፉን አንብቦ ሊክድ ይችላል። አዎ፣ መጽሐፉን አንብቦ ሊክድ ይችላል። ሰው ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ቤተ ክርስቲያንን infallible ብሎ ሊክድ ይችላል። ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ ሊክድ ይችላል። Okay፣ ሌላ infallible የሆነ አካል አለ ብሎ ሊክድ ይችላል። ለምሳሌ የካቶሊኮችን የ transubstantiation እሳቤ አንተ እንደማትቀበል አስባለሁ። Okay፣ ስለዚህ እንደው infallible የሆነ፣ ከመጽሐፍ ቅዱስ ሌላ infallible የሆነ አካል አለ ብሎ አንድ ሰው ሊክድ ይችላል። ስለዚህ መጽሐፉን አንብቦ መካድ ብቻ አይደለም የሚለውን ሀሳብ ለማስቀመጥ ያህል ነው። አንደኛው እሱ ነው። Okay፣ ሌላው ነገር ግን እንደው አስተምህሮ ውስጥ በዓለም አቀፋዊቷ ቤተክርስቲያን ዶግማ ውስጥ ሆኖ ነው። የዓለም አቀፋዊቷ ቤተክርስቲያን ዶግማ ግን ምንድን ነው? በማይሳሳት መልኩ ይህ ነው የዓለም አቀፋዊቷ ቤተክርስቲያን ዶግማ ብለህ የምታስቀምጥልን ነገር ምንድን ነው? ከመጽሐፍ ቅዱሱ የተለየ ነገር ማለት ነው። Okay፣ ከመጽሐፍ ቅዱሱ የተለየ የዓለም አቀፋዊቱ ቤተክርስቲያን ዶግማ ይህ ነው ብለህ የማይሳሳት list ማስቀመጥ ትችላለህ ወይ? ማስቀመጥ የምትችል ከሆነ እሱን ማምጣት ይኖርብሃል። ሌላው ነገር ግን የእውነት አምድና መሰረት ነው። Of course የእውነት አምድና መሰረት፣ ይሄ በጣም ትልቅ ነገር ነው። የእውነት አምድና መሰረት፣ okay። የእውነት አምድና መሰረት ስንል ግን ምን እያልን ነው? እውነት የሚገኘው በቤተ ክርስቲያን ውስጥ ነው እያልን ያለ ነው። Okay፣ እውነት የሚገኘው ቤተ ክርስቲያን ውስጥ እያልን ያለ ነው። ስለዚህ ያ እውነት ቤተ ክርስቲያን ውስጥ አለ ወይ? አዎ አለ። ያ እውነት ቤተ ክርስቲያን ውስጥ መኖሩ ግን ቤተ ክርስቲያኗን እውነት ነሽ ወይስ አይደለሽም የሚል ጥያቄ ሳይሆን እንትን የሚያደርገው ያ እውነት ኢየሱስ ያስተማረው ያ ትምህርት ስለሆነ ያ ትምህርት በቤተክርስቲያን መኖሩን ብቻ የሚያሳይ ነው። ስለዚህ ያ ትምህርት፣ ያ እውነት በቤተክርስቲያን አለ ስንል የገላትያ ቤተክርስቲያን ውስጥ ያ እውነት አልነበረም። Okay፣ ሲነቀፉ የነበሩት በለዓምን ትምህርት ሲያስገቡ የነበሩ እነዛ ራእይ ላይ ሲነቀፉ የነበሩ ቤተክርስቲያናት ጭምር፣ okay፣ ያ የእውነት መሰረት አልነበሩም ወይ? ወይ ደግሞ የእውነት አምድና መሰረት አልነበሩም ወይ? So አሁን አንድ ጥያቄ እዚህ ጋርም ሌላ ጥያቄ ልጨምርልህና በቤተ ክርስቲያን አባቶች ዘንድ የእውነት አምድና መሰረት፣ okay፣ ቤተክርስቲያን የእውነት አምድና መሰረት ተብላለች። Of course በነገራችን ላይ ጢሞቴዎስ ራሱ የእውነት አምድና መሰረት ተብሎ ተጠቅሷል። አትናቴዎስ የእውነት አምድና መሰረት ተብሎ ተጠቅሷል። እንደዚሁም ደግሞ ኢየሱስ ክርስቶስ ራሱ ነው የእውነት አምድና መሰረት ተብሎ ተጠቅሷል። So በቤተክርስቲያን አባቶች ዘንድ እንደነዚህ አይነት ትርጓሜዎች፣ የተለያዩ ትርጓሜዎችን እናገኛለን። ነገር ግን የእውነት አምድና መሰረትነት infallibility ን imply ያደርጋል የሚለውን ነገር ከየት አመጣ? እንደዛ እያልከን ከሆነ የእውነት አምድና መሰረትነት፣ okay፣ infallibility imply የሚያደርገው እንዴት ነው? ወይ ደግሞ አይሳሳቴነትን ለቤተክርስቲያን ሊሰጣት የሚችለው እንዴት ነው? የእውነት አምድና መሰረት ስለተባለች ቤተክርስቲያን አይሳሳቴ ናት ብሎ በማይሳሳት መልኩ የነገረ ማን ነው? So በቤተክርስቲያን እውነት ይገኛል? አዎ።
በቆሮንቶስ ቤተክርስቲያን እውነት ይገኝ ነበር? አዎ። ያ እውነት ማን ነው? ኢየሱስና እሱ ያስተማረው ትምህርት ነው። ነገር ግን ያቺ ቤተክርስቲያን በሆነ ጉዳይ ላይ ተሳስታ እናገኛታለን። በሆነ ጉዳይ ላይ ተሳስታ እናገኛታለን። የገላትያ ቤተክርስቲያን የእውነት አምድና መሰረት አልነበሩ? ነበሩ። ነገር ግን እንደው የእውነት አምድና መሰረት ሲባል ያንን ለቤተ ክርስቲያን ስናስቀምጠው የማይሳሳት ባለስልጣንነትን እንዴት ነው እንትን የሚያደርገው? እንዴት ነው imply የሚያደርገው? Okay, so ከዛ ቀጥሎ ግን እንደው አስተምህሮ የተሰጠው ከእግዚአብሔር ነው ካልክ ገላትያ ላይ ያለውን ሀሳብ ቅድም ስናነሳ ስለነበር ማለት ነው። ጳውሎስ የሰበከው ወንጌል ምንድን ነው? ወንድሜ፣ እኛ ከሰበክንላችሁ ውጪ የሚሰብክላችሁ ካለ የተረገመ ይሁን። በጣም ድንቅ ቃል፣ ሁለታችንም ደስ የምንሰኝበት ቃል። So ነገር ግን ያ ወንጌል የት ነው ያለው ነው? ጳውሎስ የሰበከውን ያን ወንጌል የት ነው የምታገኘው? እዛው መጽሐፍ ውስጥ ነው የምታገኘው። Okay, አኬ ታውቀዋለህ ጳውሎስ የሰበከውን? አዎ። በምን አወክ? መጽሐፍ ውስጥ አለ። ጳውሎስ የሰበከው ያ ወንጌል መጽሐፍ ውስጥ አለ። በወንጌል እንደምሰብከው ከሙታን የተነሳውን ክርስቶስ ኢየሱስን አስብ። ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ክርስቶስ ነው። So አኬ ከየት አመጣው? ያንን ጳውሎስ የሰበከውን okay፣ ይሄን ነው መጠበቅ ያለብኝ የሚለውን ከየት አመጣው? ከዛው ከመጽሐፍ ውስጥ። አስተምሮ አይሳሳትም የምትለን የመጽሐፉን ከሆነ of course ዛሬ እጅ ለእጅ ተጨባብጠን ነው የምንወጣው፣ የመጽሐፉን ከሆነ ማለት ነው። ሰዎች ያንን አስተምህሮ እንዴት ነው የሚረዱት የሚለው ጥያቄ ግን አሁንም ተቀምጠዋል። ምክንያቱም በዶግማ በ international ወይ ecumenical በሆነችው universal በሆነችው church ዶግማ ውስጥ ሆኖ ነው ስትል ያንን የዛን ዶግማ የማይሳሳት list ማቅረብ ስላለብህ ማለት ነው። Thank you so much። 7 ደቂቃ ራሱ አልበቃኝም። ለማንኛውም
የሚገርም ነው። ሰዓታችን በጣም የሆነ በጣም ሰፋ ያለ ሰዓት ይፈልጋል። አንዳንዴ እንትን ቆይ አንዴ turn off ላድርግ መሰለኝ ውስጥ በጣም ሰው ይጠይቃልና። እሺ፣ I think እኔ ልጀምር መሰለኝ። አንዴ ቆይ።
ልጀምር።
አንዴ sorry። እሺ፣ መጀመር እንችላለን። Okay፣ ከቅድም ጀምሮ ከተነሱ ጥያቄዎች ውስጥ አሁን የተወሰኑትን ወደ መመለሱ ልግባ። ያው መጽሐፍ ቅዱስ ብቻ የሚለው ላይ ምንም የማፈርሰው ነገር የለም። አሁን አለቀ። መጽሐፍ ቅዱስ ብቻ የሚለው ትምህርት እነሱ በሚሉት መልኩ መጽሐፍ ቅዱስ ላይም ታሪክም ስለማያውቀው ማለት ነው መጽሐፍ ቅዱስ ይጠቀሳል ምናምን የሚል ነው። እሱም በተደጋጋሚ ስለመለስኩት አሁን በውይይታችን ውስጥ ቃል ወንድማችን ያነሳቸውን አንዳንድ ሀሳቦች ብቻ የተወሰነ ነገር clarify ላድርግላችሁ፣ የተወሰነ ልመላልሰው። እሺ፣ የመጀመሪያው እኔ በጣም base አድርጌ የተነሳሁበት ለምሳሌ ሃይማኖት ለምሳሌ የማይሳት ነው፣ infallible ነው ብያለሁ። እና የመጽሐፍ ቅዱስን ከሆነ okay እስቲ ከመጽሐፍ ቅዱስ የተለየ ዶግማ አላችሁ ወይ ብሎናል። እና thank you፣ ጌታ ያክብርልን። ዶግማዎቻችን ከመጽሐፍ ቅዱስ ውጭ እንዳልሆኑ እየመሰከረልን ነው። በኒቂያ፣ በቁስጥንጥንያ፣ በኤፌሶን ዶግማዎቻችን ተላልፈውልናል። ስለዚ እነዚህ ዶግማዎች ከመጽሐፍ ቅዱስ ውጭ አይደሉም እያለን ነው። እንደዛ ከሆነ thank you፣ ካልሆነ ግን still እነዛ council ኦች አሁን እነዛ council ኦች okay ከመጽሐፍ ቅዱስ ውጭ ስላልሆኑ ስለዛ እዛ ላይ የተላለፈው ዶግማ infallible ነው ትላለህ አትልም። Fallible ነው የምትለው still ማለት ነው። Even በኒቂያ ጉባኤ ላይ የተላለፈውን የስላሴን አስተምህሮ infallible አይሉም፣ ሊሳሳት የማይችል ነው አይሉም። በኒቂያ ጉባኤ ላይ የተላለፈውን የስላሴን ትምህርት፣ በአጭሩ የስላሴን ትምህርት አንድ መለኮት ሶስት አካል የሚለውን ይሄ infallible ነው አይሉም። በአስተምህሮ ደረጃ ማለት ነው። Infallible ነው የሚሉት text ኡን ነው፣ ጽሁፉን ነው። እና ምንድነው በአስተምህሮ ደረጃ የስላሴ ትምህርት infallible ነው። የነገረ ክርስቶስ infallible ነው። የኢየሱስ አምላክነት፣ ከአብ ጋር ያለው አንድነት፣ አምላክም ሰው መሆኑ፣ እንደዚህ አይነት አስተምህሮች የመሳሰሉት ውህድ ባህሪው ምናምን infallible ነው። ጥምቀት ለኃጢአት ስርየት እንደሆነ infallible ነው። የቅዱስ ቁርባን ትምህርት infallible ነው። ስለዛ አይ infallible የሆነ ነገር እስቲ አምጣ ብለህ በተደጋጋሚ ስጠይቀኝ ነበረ። እኔም በተደጋጋሚ ይህንን discussion ከጀመርኩኝ ጀምሮ ስነግርህ ነበር። ለምሳሌ አስተምህሮ infallible ነው። ቤተክርስቲያንስ? ቤተክርስቲያንም infallible ተብላ ትጠራለች። ግን ከምን አንጻር ነው? አሁን ቤተክርስቲያን infallible ስትባል እና አስተምህሮ ወይም ደግሞ መጽሐፍ ቅዱስ infallible ሲባል ይለያያል። መጽሐፍ ቅዱስ infallible ሲባል ቅዱሳን ሰዎች በመንፈስ ቅዱስ inspired ሆነው የጻፉት ጽሁፍ ከመሆኑ አንጻር እንደው ከዛ አንጻር infallible ይባላል። እሺ፣ አስተምህሮ ከእግዚአብሔር ቀጥታ የተቀበልነው ስለሆነ እግዚአብሔር ቅዱስ ነውና ከእርሱ የተቀበልነው ሃይማኖትም ቅዱስ ነው፣ እውነተኛ ነው፣ infallible ነው እንላለን። ቤተክርስቲያን infallible ስትባል ግን እንዴት ነው? ቤተክርስቲያን infallible የምትባለው ደግሞ የእውነት መከማቻ ከመሆኗ የተነሳ ነው። ምን እያልኩኝ ነው? በዓለም አቀፍ ደረጃ ቤተክርስቲያን እውነትን አስጠብቃ ትቀጥላለች። በዛ ውስጥ ማን የሚሰራው ስራውን? መንፈስ ቅዱስ። ጌታችን ኢየሱስ ስለ መንፈስ ቅዱስ መምጣት ሲናገር ወደ እውነት ሁሉ ይመራችኋል አለ። አሁን ቤተክርስቲያን ቀደም ገላትያ ወይ በራእይ ላይ ያሉ የተለያዩ አብያተ ክርስቲያናት ስትል ነበር ቃል። እሱን አላልኩም።
የሆኑ ግለሰቦችን ወይም የሆነ ቤተክርስቲያን አባትን ምናምን አላልኩም። ያልኩት በዓለም አቀፍ ደረጃ ቤተክርስቲያን ልትሳሳት አትችልም። ለዛ ነው ዓለም አቀፋዊ ጉባኤ እኮ የሚካሄደው። ነገሮች በጣም hot ሲሆኑ፣ በጣም ክርክር ሲያስነሱ በዓለም አቀፍ ደረጃ ጉባኤ ያደርጉና ዝም ብለው በቃ በመጽሐፍ ቅዱስ እዛ ወስኖ አይደለም። በዓለም አቀፍ ደረጃ ጉባኤ ይደረጋል። ለምሳሌ የኤፌሶኑ ጉባኤ ላይ ከተነበቡ ምንባባት ውስጥ አንዱ የቄርሎስ መልእክት ነው። በዓለም አቀፍ ጉባኤ ላይ የተነበበው ያ መልእክት ላይ ለምሳሌ አይ ቀደምት አባቶቻችን በኒቂያ የተሰበሰቡ አባቶቻችን እንዲህ ብለዋልና እያሉ ይጠቅሳሉ። ለምሳሌ ግን ያ ማለት ግን እንደው በቃ ጉባኤ ብቻ ማለት ነው አይደለም። ጉባኤ ተጠቀሰ ማለት አባቶቻችን ማለት አባቶች ብቻ ወደሚል ትምህርት አይወስድም። ልክ መጽሐፍ ቅዱስን እያሉ መጥቀሳቸው መጽሐፍ ቅዱስ ብቻ ወደሚለው እንደማይወስደው ሁሉ ስለዛ ከጥንት ጀምሮ የመጣው አስተምህሮ እርሱ infallible ነው። እንዴት ነው የሚመጣው እኛ ጋር? ለምሳሌ የገላትያ ሰዎችን ጠቅሰ እስቲ እንዴት ነው በገላትያ ያለው ያ ወንጌል አንተ ጋር እንዴት ደረሰ አልከኝ። እንዴት ነው የደረሰው? በጽሁፍ ብቻ ነው አይደለም። በቤተ ክርስቲያን ውስጥ በአስተምህሮ ደረጃ በቅብብሎሽ ይመጣል። አስተምህሮ በዓለም አቀፍ ደረጃ የታመነ ሆኖ ማለት ነው እንጂ ጽሁፍ ብቻ ነው እንደ የሚመጣው አይደለም። ለዚህማ ጳውሎስ እኮ ነገረን። ምን አለ ጳውሎስ ሲናገር በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንግዲህ ወንድሞቼ ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን እሺ የተማራችሁትን ትውፊት ያዙ። በምን የተማራችሁትን? በቃላችን plus በመልእክቶቻችን የተማራችሁትን ትውፊት ያዙ። No ጳውሎስ አንተ ከሞትክ በኋላ የቃሉን አንይዘው።